እኔ የምልሽ ማሬ፣ ዱባይ አሁን በዚህ ሰዓት መምጣት ግን እንዴት ነው? ይቻላል? ቀላል ነው ከባድ ነው?
እስከ 450 እስከ በቃ እንደዚህ ነው። እሺ ነው የሚያስከፍሏቸው።
Well እንግዲህ የእጅ ስራ ማስተማር ጀምረናል ኦንላይን ላይ እና የእጅ ስራዎችን መማር የምትፈልጉ ሰዎች ይህንን ቪዲዮ ስታዩት comment ጻፉልኝ፣ መማር እፈልጋለሁ ብላችሁ ማለት ነው። ዩቲዩብ ላይ ወይም ቲክቶክ ላይ live ነው የምሰጠው ማለት ነው። እና ደግሞ በዛ ላይ መስራት የምትፈልጉትን እጅ ስራ አይነት ምን እንደምትፈልጉም ከስር ጻፉልኝ። እኔ ቀጥታ አስተምራችኋለሁ በኪሮሽም በሽቦም ማለት ነው። በሽቦ ወይ በኪሮሽ የሚሰራ የምሰጣቸው tutorial ኦች ምንድን ናቸው ብንል ለጀማሪዎች እንደፈለጉ ከኪሮሽ አያያዝ ጀምሮ አስተምራለሁኝ። ለኪሮሽ መያዝ የምትችሉ ደግሞ ካላችሁ ለእናንተ ጋውን፣ ኮት፣ scarf፣ የአልጋ ልብስ፣ የትራስ ልብስ እንዲሁም የሶፋ ልብሶች፣ የመሶብ እነዚህ ልብሶች ማስተማር ጀምሬያለሁ ማለት ነው። እና መማር የምትፈልጉ ሰዎች ምንም ቀላል ነው። ኪሮሽ፣ ክር እና ሞራል፣ የመስራት ሞራል ካላችሁ በቂ ነው። ምክንያቱም መስራት የምትፈልጉትን ነገር እኩል ነው የምንጀምረው። እናንተ ክር color ትመርጣላችሁ፣ አይነቱን ነው መርጣችሁ እኔና እናንተ እኩል ጀምረን እናንተ ትጨርሱታላችሁ። እኔ ደግሞ ከለመዳችሁ በኋላ እተወዋለሁ ማለት ነው። እና ምንድነው ክፍያ አይጠይቅም በነፃ ስለሆነ ይህን እድል ተጠቀሙበት። መማር የምትፈልጉበትን ቀን ቀጠሮ መያዝ ትችላላችሁ። Live የሚመቻችሁን ቀን ማስቀመጥ ትችላላችሁ። ወይም ደግሞ እንደዚሁ ምን ሰርቼ ልልቀቅላችሁ የሚለው ነው። ሀሳብ ካላችሁ ጻፉልኝ። ግን ይጠቅማችኋል። በዚህ ክረምት በተለይ ቤት የምትውሉ ልጆች ሰዎች፣ እረፍት የሆናችሁ ሰዎች ይሄን ብትሞክሩት አሪፍ ነው። አንደኛ ትዝናኑበታላችሁ፣ ሁለተኛ ነገር ደግሞ አሪፍ አሪፍ ነገር ሰርታችሁ ለራሳችሁ ወይም ደግሞ እንደ ቢዝነስ ብትጠቀሙበትም ብትሸጡትም ትችላላችሁ ማለት ነው። ለቤት ማስዋቢያነትም ይሆናል ማለት ነው። እና ግን ብቻ የሚያስፈልገው ነገር የመጀመሪያው ተነሳሽነት ነው። ያው እንግዲህ ከዚህ እንጀምር ብለን ነው። አሁን እኔ ለራሴ እየሰራሁ ያለሁት እንዳሳየኋችሁ ቅድም የመሶብ ልብስ ነው። የመሶብ ልብስ ከላይ እንትን የመሶብ ጭንቅላት አለ፣ ከሱ ነው የጀመርኩት፣ ከሱ ወደ መጨረሻው ማለት ነው። እዛ እየለካን እንሄዳለን። ይሄ ሲያልቅ አሳያችኋለሁ። ይሄንንም መማር የምትፈልጉ ሰዎች ካላችሁ እሱንም ከመጀመሪያው ጀምሬ አሳያችኋለሁ፣ እንዴት እንደሚጀመር፣ እንዴት ጭንቅላቱ ክብ ሊሆን እንደሚችል፣ እንዴት እንትን ማለት ማስፋት ማጥበብ ምናምን እንዳለብን አሳያችኋለሁ ማለት ነው። በጣም ቀላል ነው። በጣም ቀላል ማለት ነው። እና እሱን እንደ መዝናኛነትም እንደ ስራ ልትቆጥሩት ትችላላችሁ። ተጠቀሙበት ነው። ስለዚህ መማር የምትፈልጉ comment ጻፉልኝ። እንዲሰራላችሁ የምትፈልጉም ካላችሁ ማዘዝ ትችላላችሁ። ግን የምታዙት ምንድነው? ጋወን እና የትራስ ልብስና የአልጋ ልብስ፣ ጋውን፣ የትራስ ልብስና የአልጋ ልብስ፣ ኮትም ይቻላል። Baby coat፣ scarf ይቻላል። ግን እሱን ለማዘዝ ቅድሚያ የተወሰነ ብር መክፈል አለባችሁ። ምክንያቱም የክሩ ማለት ነው፣ የስራ ማስኬጃ እንደሚባለው እውነት ነው። ደግሞ በቃ ቢዝነስ ነው ይሄ ራሱ፣ ምን ማድረግ ይቻላል። መነሻ ካፒታል ለሌለው ሰው ሲታዘዝ ቅድመ ክፍያ ለስራው ማስኬጃ ያስፈልጋል። ለዛ ብዬ ነው። እና እወዳችኋለሁ በጣም።
ስሜ አንተን ምን ስም አለኝ እኔ? መጠሪያዬ አርማዬ መዳኔ፣ አምንሃለው በሞት ጉያ ሞኜ፣ ነፍስ የለኝም በስም ጨክኜ። አምንሃለው በሞት ጉያ ሞኜ፣ ነፍስ የለኝም በስም ጨክኜ።
Well እንግዲህ ያው ስራችንን እየሰራን ነው ማለት ነው። ቁጭ ከማለት እንደው ሀሳብ ማለት አይምሯችን ስራ ይዘናል ለማለት ያክል። አይ ግን ይሄ በጣም ጥሩ ነው በእውነት ከመግዛት እና እላችኋለሁ። ዩቲዩብ subscribe እያደረጋችሁ ጠብቁኝ። በዛውም እዩልኝ ቪዲዮ፣ ሁሉንም ቪዲዮ ብታዩልኝ ደስ ነው የሚለኝ በእውነት time እንዲጨምርልኝ ማለት ነው። እየተረዳዳን እንደዚህ ቪዲዮ በማየት ተባበሩኝ። በቃ በእውነት subscribe አድርጉ። ከዛ ሞራል ራሱ በቃ ተነሳሽነት ምናምን ይኖረኛል ማለት ነው። ማለት በአንድ ጊዜ 100 ምናምን ሰው subscribe ቢያደርገኝ በማግስቱ ይዤ የምመጣው ስራ በቃ ተውኝ አልኳችሁ። በእውነት በጣም አሪፍ ነው የሚሆነው። ምክንያቱም እንዴ ስራ ሳልሰራ ይሄን ያህል ሰው follow ካደረገኝማ እንዴት ነው መስራት የሌለብኝ? ሰው እንዴት ከኔ ብዙ ነገር ይጠብቃል ነው የሚለው ነገር ከውስጤ ይመጣል ማለት ነው። እና subscribe አድርጉት። ከዛ እኔ ስራ ይዤ እመጣለሁ ማለት ነው። ውዶቼ እውነት በጣም ወዳችኋለሁ። ምንም ስራ ሳለቅ ነው ይሄ ሁላ ሰው ራሱ subscribe ያደረገኝና ለእናንተ ትልቅ ነው ክብር ያለኝ ማለት ነው። በነገራችን ላይ ይሄ መደጋገፍ ነው በቃ። እኔ ራሱ ዝም ብዬ ዩቲዩብ ላይ አሁን ሰው ሳገኝ ያገኘሁትን ሁላ subscribe አደርጋለሁ ማለት እንደዚህ ፖለቲካ ምናምን ያለበት ቦታ ላይ በእርግጥ አላደርግም ስለማይገባኝ ምናምን ነው እንጂ ሌሎች እንደዚህ የሚጣጣሩ ሰዎች ትንሽ follower ያላቸውን ሰዎች ሁሉንም subscribe አድርጌ ነው የማልፈው። ምክንያቱም ማበረታታት ነው በቃ እኛ ለኛ ማለት ነው። እኛ ለኛ ድርጅት እንበል እና ውዶቼ በጣም ነው የምወዳችሁ በእውነት subscribe አድርጉኝ፣ አሳድጉኝ፣ ቤተሰብ ሁኑ። ምክራችሁን እፈልጋለሁ። ከምንም በላይ በእውነት ሰው መካሪ ያሳጣህ ይባላል ሲረግም ማለት ነው። ግን መካሪ አያሳጣን በቃ። እና ምክርም ካላችሁ ምክር ብቻ ማንኛውንም ሀሳብ ብትሰጡኝ ደስ ነው የሚለኝ ከትልቅ አክብሮት ጋር ማለት ነው።
ለነስብ ኦማራይት welcome። Tap tap አድርጉ እስኪ እና live ጎዱን ሙሉት። Tap tap አድርጉ። Tap tap እዚህ ጋር tap tap አድርጉ። በዚህኛው እጃችሁ ብቻ ነው tap tap double tap ማድረግ ማለት ነው። Normal እኮ by the way እዚህ ጋር live ወይ ምናምን ነገር ይላል። ሊያጠፋው ነው በቃ ልወጣ ነው። አይ እኔ አሁን አትላኩልኝ guest፣ ዝም ብላችሁ tap tap አድርጉ። አልፈልግም አሁን። እሺ 3000 tap tap ይሙላና ከዛ ትልኩልኝ አላችሁ። አዎ አትላኩ። አራት ምናምን ሰው ነው የሚልክልኝ በአንድ ጊዜ ምን ያደርግልኝ? እነ ላሻ ጌታቸው ወንጌ ምናምን ሁላችሁም ዝም ብላችሁ tap tap አድርጉ። አሁን አትላኩልኝ guest እሺ። አሁን አልገባም ደግሞ game አልጫወትም እኔ አጫዋቱ እራሱ አልገባኝም እንኳን ልጫወት። Newcomer, new customer. ቢቦ tap tap አድርገው መጀመሪያ። የቲማቲም ዝርያ ነሽ ግራው ገባኝ። ምን ቀይ ስለሆነ ነው? ይሄን የሚመስል ቲማቲም አለ? ኧረ ተው ግድ የለም። እንደዚህ አይነት ቲማቲም ካለ የለም።
ግራ ገባኝ። እና አያምርም? ያምራል። የቲማቲም ምናምን ስዕሉ ጥሩ ነው። በጣም አዎ። Thank you አመሰግናለሁ። Thank you አመሰግናለሁ። ትርጉም ባይስደሽ መድገም ይላቸዋል። ይሄ ነው። Tap tap ለምን አታረጉም ግን? ከባድ ነው። ይሄን ያህል የእጅ ወለምታ ገጠማችሁ? አይጣል ነው የእጅ ወለምታ የእውነት። ዝም ብላችሁ tap tap እዚህ ላይ tap tap አድርጉ። ወይኔ guest አትላኩ። እኔ የሚያየው አይደለም መመረር ይላቸዋል። Follow እያደረጋችሁ ስትገቡ ስትወጡ እንዳረሱት ማለት ነው። ፎን ማርኬት welcome ብለናል ሁላችሁም። ኧረ tap tap አድርጉ።
ትንሽ እንዲህ ካለ ነይ ቶሎ በቃ።
እስቲ እንግዲህ ብለናል።
ሰላም።
እንደ ፈጣሪ ወይም አይተነው እንመለሳለን ወይም ደግሞ እዛው እንኖራለን።
አዎ አይታወቅም።
ሰላም ብለናል።
እሱ የፈጣሪ ማየቱ አይከፋም።
እግዚአብሔር ይመስገን። ተጫወቱ።
አለን ሰላም ነው።
አለን አለን፣ እግዚአብሔር ይመስገን።
አለን ሁሉ ሰላም።
ሁሉ ሰላም አለን።
ምንድን ነው ያለሽበት ቦታ ብርድ ነው እንዴ?
አይ ማለት
ምን የምናቅል ያው ወፍራም ጃኬት ውስጥ ከደበቅሽ ብዬ ነው።
ዝናብ እየዘነበ
የት ነሽ? ታድለሽ አንቺ ዝናብ ካለበት ቦታ ነው ያለሽ።
ወይኔ ምን ነው የት ነሽ? ዱባይ ነሽ እንዴ?
የት ሆነሽ ነው እንደዚህ ዝናብ በአሁን ሰዓት እየጣለ ያለው?
አዲስ አበባ።
ሙቀት እ ኢትዮጵያ ሆነሽ ነው?
አዎ አዎ። Okay የት ናችሁ?
እኔ ያው ለጊዜው ዱባይ ነው። ዝናብ ከሚናፈቅበት ሀገር ማለት ነው።
ዱባይ። የኔ እናት እዛ በጣም ጨምሯል።
ኧረ ሙቀቱ ሊደፋን ነው።
ቆየሽ እንዴ? ከሽ
ብዙም አልቆየውም ግን ተመስገን ነው። ቤተሰብ ለመናፈቅ ሆኛለሁ። ሰላም ሰላም፣ እንዴት ነህ? ሙቀቱ በጣም ከባድ ነው ውዷ።
አለን፣ ደህና ነሽ?
ለንለት እና እንዴት ናችሁ? ኢትዮጵያ የት ነሽ ያለሽ? ማሬ እንተዋወቅ በደንብ።
በቃ እንደ
አዲስ አበባ፣ አዲስ አበባ።
እዛ ነሽ? አዲስ አበባማ እኮ ዝናብ
አዎ።
አይ
ይወደዋለኝ።
ሸገር
ሸገር አዎ፣ በጣም ይዘንባል።
እብዱም ዝናቡም ከተማ ይወዳል እኮ።
በል በል በል።
እውነት።
እብዱም ዝናቡም ከተማ ነው የሚወደው። ቢያንስ እዛ የሚጥለው ቢያንስ እኛ ባለንበት ቦታ ላይ ትንሽ ቢጥል ጥሩ ነበር። አርሶ አደሮች ነን እኛ ቢያንስ።
ነበረ ነበረ ምን ታደርገዋለህ? ሙቀት አቃጥሎ ሲደፋን
እና ከባድ ነው።
አይዞን በቃ አይዞን እንግዲህ ማይቻል የለም።
እኛ ጋር አሁን በቃ ዝናብ ያየኝ ነው ሐምሌ ሲገባ ብቻ ነው በቃ። ከዛ በፊት ግን የለም።
ቆይ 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 ማን ነበር እረሳሁት።
አሁን ደህና እየጣለ ነው።
እውነት
እንደውም ዛሬ ብር አድሯል ያለንበት ክረምትም አይመስልም።
ማን ነበር ያልከኝ? ባለፈው ነግረኝ ነበር ግን ረሳሁት።
እም?
ባለፈው ነግረኝ ነበር የት እንዳለህ ግን ረሳሁት።
ሰሜን ሸዋ ነው።
እም፣
ሰሜን ሸዋ የት?
ሰሜን ሸዋ የጅዋ።
እና እሺ ሸገሯ እንዴት ነው? ሸገር እንዴት ይዙሻል?
ጥሩ ነው። ምንም አይልም።
እንደ ኢትዮጵያ ያለ ሰው እንደው ምንም አይልም፣ ተመስገን ነው።
የምርሽን ነው ግን
እ
እና
ኔትወርክ በጣም ያዛጋል ኔትወርክ በማርያም።
ኔትወርክ የኔ ነው የእናንተ ነው?
የኔ ነው እንጂ።
አዎ፣ በጣም ምቹ አይደለም ኔትወርክሽ።
አዎ ኩሽና ነኝ፣ ለዛ ነው። ኩሽና ላይ እንደውም ከሆነች ቦታ ላይ
ምን እየሰራሽ?
ስልኬን ካነሳሁትና ከተንቀሳቀስኩኝ ይጠፋል አንድዬው። ለዛ ነው እናቴ። ሰላም ብለናል። ማነሽ? ኧረ ፈጣሪ ሆይ። ደህና ነኝ።
ከጨለማው ነው የመጣችው።
ወላሂ።
አዎ። ዳንቴል እየሰራች ነው እንደ በብርድ?
የእጅ ስፖርት።
ኧረ ምን
ያ
አንቺ ሙያ ይዘሻል እናቴ።
የመቀመጥ ነው።
እንዴ ጎበዝ ጎበዝ። የምር።
እስኪ ስራ ስለምጂ ዳንቴል ስራ።
ልልመድ ልልመዳ።
ነው ለሴት ለወንድ አይቻልም።
ኧረ ብሎ ነገር የለም ይቻላል።
ማይቻል ነገር የለም።
አዎ።
ምናልባት አንዳንድ ሴቶች ወንድ ሴት የሚሰራውን ወንድ ሲሰራ ብዙም አይወዱ ብዬ ነው።
ኧረ ዳንቴል አሁን መስራት ለወንድ ይደብራል እንዴ? አይደብርም።
እኔ የምልሽ
አይደብርም ሲጀመር ይቻላል መምጣት። ያው እንግዲህ ትንሽ ክፍያው ያን ያክል ጥሩ አይደለም እንጂ።
እንዴ?
ያኔ ብዙ ይጠይቃሉ። Process ኡ ቶሎ አያልቅም ምናምን ነገር።
ከዚህ መሄጃ
በ company ሳውዲ መሄድ ይሻላል።
እ እ
ሳውዲ።
ይቀንሳል። እስከ ስንት ይፈጃል ግን ማለት ነው?
በ company ከሆነ እስከ 35,000 ምናምን።
በግል ሲሆን?
እኔ በግል ሳውዲን አላወኩም። እዚህ ግን እስከ 160,000 ነው የሚሉ።
ኧረ እባክሽ ከባድ ነው እንደዚህ።
አዎ ከባድ ነው። በዛ ላይ ደግሞ ፓስፖርት ከእጅሽ ላይ ከሌለሽ የፓስፖርት ስታስቢው፣ ያም ሆኖ ደግሞ ቶሎ አይመጣልሽም። ይሄን ነገር ስታስቢው ያውም ለሴቱ በጣም ቀላል ነው። ለወንዶች እኮ በቃ እንደ ደላላዎች እንደ company ው እስከ 350 300 ምናምን እንደዚህ ነው በቃ ይለያያል። በእርግጥ ግን ያው ከፍተኛ እስከ 450። አሁን የሆነ ልጅ 450 ነው ክፍዬ የመጣው ምናምን እያለ እንደውም መጦ ራሱ በቃ ስራ አቃተው በቃ ፀሐይ ላይ ስለሚውል ማለት ነው። እና ወንዶቹ በጣም ይከብዳል ለወንዶቹ በተለይ ማለት ነው። እና ፓስፖርት ከእጅ ላይ ከሌለ ደግሞ ፓስፖርት
እንትንስ ይሄ ቪዛ ምናምንስ እንዴት ነው ግን?
ያው እንግዲህ ቶሎ ሊመጣልሽም ላይመጣልሽም ይችላል፣ አይታወቅም። እና አጠቃላይ ነው። የሆነች ልጅ እህቷን ልታመጣ መቶ ስልሳ እ
አይ ስልሽ ያለ እንትን ሲጀመር ያለ ፓስፖርት ይጀመራልስ እንዴ?
ምናልሽ? ላ አይጀመርም። ምንም ነገር ምንም ነገር ምንም ነገር ይፈጠር ፓስፖርት ከሌለሽ process አትጀምሪም። ፓስፖርት ከሌለ ወደ አረብ ሀገር ምንም አይነት process መጀመር አይቻልም።
እና
ፓስፖርት ደግሞ አሁን ያው አስቸኳይም ትንሽ ይከብዳል ብሩ ደግሞ እንትን ለወረፋም ደግሞ ጊዜ ይፈጃል። ብቻ ጥሩ አይደለም አሁን ያለው ነገር።
ብር ራሱ ጨምሯል። አሁን እንደ በፊቱ አይደለም።
እንዲያው
የፓስፖርት ራሱ።
ፓስፖርት አዎ እኔ የዛሬ ስንት አመት መሰልሽ? የዛሬ 5 አመት 6 አመት አካባቢ ማለት ነው 330 ብር ነበር ያወጣውኝ። እንዳትስቁ ግን እንደዚህ ስላችሁ።
አያስቅም፣ አያስቅም።
ኧረ እኔ ራሱ
ኧረ እንደዛ ነበር ያወጣውኝ። ለዛውም በሳምንት በሰባት ቀን በ7 ቀን ነው የደረሰኝ ሲጀመር ማለት ነው።
ይታወቃል እሱ ጊዜው።
እንደው ያቺ 30 ብር ፖስታ ቤት ሂጄ ከፍዬ ነው ያወጣሁት። 300 ብር ግን በቃ አሻራ ምናምን ሰጥቼ እዛው ኢሚግሬሽን የከፈልኳት ማለት ነው። እና አሁን ያለው ነገር ስታየው ሁሉ ነገር ከባድ ነው እንጂ መምጣትማ ይቻላል። ያው ሁሉን ነገር ከቻልሽ።
እኔ ራሴ በ600 ብር።
600።
በ600 ብር አመት ፈጅቶብኛል ግን ለማውጣት።
አይ ያማሪ
ዋናው መያዝሽ ነው። ደግሞ ከያዝሽ ምርጥ ነው።
አዎ።
አሁን የትም ሳልሄድ expired ሊያደርግ ነው ሐምሌ 27።
እንዲያሳድሽዋ ታዲያ።
እና ታሳድሽዋለሽ ምን ችግር አለ?
ስሟ ይታደሳል።
አሳድስ።
በእርግጥ።
አዎ፣ እኔ ራሱ ማደሻ ሳሳድስ 2000 ብር ከፍዬ ነው ያሳደስኩት።
4 ቀን።
ማርያምን አሁን አይደለም ቆይቷል።
እና አሁን 5000 ምናምን ሆኗል ማለት ነው። የሆነ እንትን አይቻልም።
6000 ገባ እያሉ ነው እኮ።
6000?
6000 ነው ማሳደሻ።
ኧረ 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 አዲስ ለማውጣት ነው እንጂ።
No፣ አይደለም፣ ማውጫው።
በስመ አብ።
እና አንቺ ልትሄጂ አስበሻል መሰለኝ። ጥያቄ አበዛሽ።
ኧረ እውነቷን ነው።
ምን ነው ሸገር አልተመቸሽም?
ኧረ ከተስ አንተ በዚህን ሰዓት አሁን ኢትዮጵያ ይመቻል ብለህ ታስባለህ?
ችግር አለባቸው።
በዚህን ሰዓት ኢትዮጵያ ይመቻል ብለህ ታስባለህ? አይመችም እባክህ።
እሱን ተው።
ያው ባይመችም ወዴት እንሄዳለን? የተፈጠርንባት እህታችን ያለባት ሀገር ነች። ወደድንም ጠላንም።
እሱማ ትክክል ነህ፣ ግን ደግሞ የቻለ ሰው ወጣ ብሎ ሰራ ማድረግ አሪፍ ነው ብዬ ነው።
እሱስ ልክ ነሽ። ያው
እንደዛ ነገር ነው።
እኔ የምልሽ ግን ሌላው ማለት ነው የቪዛ process እንዴት ነው የሚጀምረው? ቪዛ ከዚህ ነው ከዛ ነው የሚሞላው?
ኧረ እንዴ ፓስፖርትሽን ከሰጠሽ በኋላ ራሳቸው ነው የሚያስተካክሉልሽ። እንዴት ነሽ ማሬ? Hi ያለሁልሽ ውዷ።
አይ በዚህኛው ሳይሆን በራስሽ አሁን በራስሽ ለመሄድ ለምሳሌ ሄደሽ ለመኖር ለምናምን ሊሆን ይችላል። ብቻ አቅሙ ካለሽ እንዲሁ ብቻ ግን ቪዛ እንዴት
በራስሽ ወጭ ነው የሚሰራልሽ። ያማ ከሆነ
ወይ ለመጠየቅ ወይ እኮ የት ነው የሚጠየቅ?
እንዴ ቆይ አንቺ ማሰራት የፈለግሽ እዚህ ዱባይ ከገባሽ በኋላ ነው ወይስ?
አይ ግን አይሰማም ማለት ነው።
ኔትወርክ እያስቸገረኝ ነው። በእናትሽ ኔትወርክ እያስቸገረኝ ነው። ጌታ ያቅርብ። ኔትወርክ እያስቸገረኝ ሆኖ ነው። እስኪ
Okay ነው አሁን ይሰማል።
ወጣች። በደንብ ታታስረዳሽ። አዎ፣ እስኪ እንግዲህ አስተካክላ ልገባ ትችላለች።
ወጣሽ እንዴ? አዎ በእናትህ። እም። እስኪ ላክላት ወይ እንዴት ነው የምትገባው?
እስኪ ልክላታለሁኝ። አንቺን ለመሄድ ፈልገሻል ማለት ነው።
አይ ማለት ማወቅ አይከፋም።
አይ እሱስ ልክ ነሽ።
ለነገሩ ይኸው እኛም እንሄዳለን እያልን ነው።
አረ ለእናንተ ይከብዳል እያለች ነው።
አይ ይከብዳል። ያው ከዛ አይብስም ብለን ነው።